ሰላም ሰላም የወፈፌ ቻናል ቤተሰቦች፣ እንደምን ሰነበታችሁ? ዛሬም እንግዲህ ወትሮ እንደምናደርገው የተለያዩ አንጋፋ ሰዎችና ወጣት ስኬታማ የሆኑ ሰዎችን የህይወት ተሞክሯቸውን ወይም ልምዳቸውን ለእኛ እንዲያካፍሉን እንግዳ በማድረግ እንደምናቀርብና የህይወት ተሞክሯቸውን እንደምንካፈል ይታወቃል። ዛሬም እንግዲህ አንድ እንግዳ ይዤ መጥቻለሁ። ይህ ሰው ስኬታማ የሚባል የ YouTuber ነው። ይህ YouTuber ሰብለና በዛብህ ዩቲዩብ ይባላል። ይህ የወጣት YouTuber እንግዲህ ያለውን ልምድ ያካፍለናል ማለት ነው። እንደተለመደው አዲስ ተመልካቾች እንዲሁም ነባር ተመልካቾች በ comment፣ በአስተያየትና subscribe በማድረግ እቅፍ ድግፍ አድርጋችሁኝ ከኔ ጋራ መልካም ቆይታ እንዲኖራችሁ በድጋሚ ጠይቃችኋለሁ። አሁን ወደ ቀጠረኝ ቦታ እየሄድኩ ነው። መልካም ቆይታ።
ዘገየው አይደለ? በጣም ይቅርታ ብያለሁ። ሰላም ነው? እንዴት ነው? አለን።
በርቀት እናድርገው።
አዎ፣ ሁሉ አማን ነው?
ሰላም ነው?
እንዴት ነው?
እግዚአብሔር ይመስገን።
አለሁ።
እንኳን ደህና መጣ ብያለሁ።
እንኳን ደህና ቆየኝ።
ቀጠሮዬን አክብረህ የኔን interview ለመስጠት ስለመጣ በድጋሚ አመሰግናለሁ። እዚሁ እናውራ ወይስ ታዲያ ሻይ ቡና እናውራ?
ይቻላል። ውስጥም ገብተን ማውራት እንችላለን።
አዎ፣ እዚህ ውስጥ okay፣ እንችላለን። በቃ እዚሁ ነው።
እሺ።
እንዴት ነህ ታዲያ?
እግዚአብሔር ይመስገን፣ ሁሉም ሰላም ነው። ስራ ቆንጆ ነው። አዎ፣ ትንሽ ሞቅ ይላል እንግዲህ ያው እንቅስቃሴ ላይ ስለነበረ ነው።
አዎ፣ አይ ችግር የለውም። እንደው እኔ የምልህ አሁን በዋነኝነት አንተን የፈለኩ እንግዲህ የኔ ቲዩብ ብዙ ጊዜ በህይወት ልምድ ስኬታማ የሆኑ አንጋፋዎቹንም ወጣቶቹንም እያቀረበ ለተመልካቾቹ ያቀርባል እና እንግዲህ ከወጣቶቹ ደግሞ አንተን መርጬሃለሁ።
አመሰግናለሁ።
እንደሚታወቀው ብዙ ተከታዮችና ብዙ አድናቂዎች አሉ። በተለይ ጥንዶችን በማማከር የፍቅር ግንኙነቶች ላይ የሚመጡ ሳንካዎችን በተለይ ለመከላከል የሚመጡ ምክሮች ላይ አንተ በጣም ስኬታማ ሆነሃል በአሁን ጊዜ።
አዎ፣ ያን ያክል ባይባልም ብቻ ያው ስኬት አንተ በምትፈልገው በምትለካው መጠን ስለሆነ ያሉኝ ነገሮች ደስተኛ ስለሚያደርጉኝ በእርግጥ እቀበለዋለሁ። አመሰግናለሁ በጣም። ያው ብዙ ሰዎች እንዳሉም አውቃለሁ፣ ግን እኔ ጋም ስለመጣህ እንግዲህ ከልብ አመሰግናለሁ።
እሺ፣ እንደው እስኪ ስለ ፍቅር ምን ትላለህ? ፍቅር ምንድን ነው? እንደ የፍልስፍናም አይነት ጥያቄ ባይመስልና እንደው በቀጥተኛ መንገድ ፍቅር ምንድን ነው ለአንተ?
በጣም ከባድ ጥያቄ ነው፣ ግን ካለኝ እንግዲህ ቻናሌ ላይም ብዙ ጊዜ እነዚህን ጉዳዮች አነሳለሁ። ከማወራው ነገር እንግዲህ ፍቅር ለእኔ አንድን ሰው እንዲሁ መውደድ ማለት ነው። ያለ ምንም ምክንያት አንድን ሰው መውደድ ፍቅር ነው ለኔ። ምንም አይነት ለመውደድህ መነሻ ምክንያት ሳይኖርህ ወይም ደግሞ በምክንያት ሳይሆን እንዲሁ የሰውን ልጅ ስትወድ ወይም ደግሞ ማንኛውንም ነገር እንዲሁ ስትወድ ፍቅር ነው ለኔ ብዬ የምገልጸውና ፍቅር ማለት እሱ ነው።
እሺ፣ እንደ ፍቅር ያሸንፋል ይባላል ብዙ ጊዜ። ፍቅር ያሸንፋል ስንል ምንን ነው የሚያሸንፈው? እንዴት ነው አረዳዳችን በምን መልኩ ነው የሚለውንም እስኪ።
ፍቅር ያሸንፋል ስንል ልክ ነህ፣ ግን በምድር ላይ ያለው ትልቁ ነገር በጣም ውዱም ነገር ብትለው ፍቅር ነው ለኔና በርካታ ሰዎች ሲናገሩ ይህንን ቃል እኔም አውቀዋለሁ። ፍቅር ያሸንፋል ይባላልና በጣም ቀለል ካለው ምሳሌ ሲጀምርልህ ብዙ በምናያቸው በዙሪያችን ካሉ አሁን ፊልሞች አይተህ ከሆነ፣ የድሮ ፊልሞችን ብዙ ፊልሞች አይተህ ከሆነ አንዳንዴ በፍቅር ምክንያት የሚቀየር ነገር አለ። ለምሳሌ በጣም አስቸጋሪ የነበረ ንጉስ ሊሆን ይችላል፣ ወይም ደግሞ አስቸጋሪ የነበረ ሰው ሊሆን ይችላል። በሰፈር ውስጥ በአንዲት ኮረዳ ፍቅር ውስጥ ሲወድቅ ግን በእሷ ፍቅር ምክንያት ብዙ ታሪኮች ሲቀየሩ ታያለህ። የዛ ሰው ማንነት ሊለወጥ ይችላል። ከዛ መጥፎ ከነበረ ማንነቱ ተቀይሮ ልታየው ትችላለህ። እና በዚህ ምክንያት ክፉ የነበረው ነገር ወደ ሰላም፣ ጦርነት የነበረው ነገር ወደ ፍቅር፣ ወደ ሰላም ሲመጣ ፍቅር አሸንፏል ትችላለህ። ከዛ ባለፈ ግን ሃይማኖታዊ ነገሩን ብታያይዘው እኔም በራሴ በማምንበት እምነት ክርስቶስ በፍቅር ምክንያት ነው ያን ሁሉ ነገር አድርጎ በእኛ ዙሪያ ላይ የነበሩ ከባድና አደገኛ ነገሮችን ከኛ ላይ ያራቀልን፣ የነበረብንን ሸክም ያቀለለልን በፍቅር ምክንያት ነው። እኛን ስለወደደን ሰዎችን ስለወደደ በዛ ምክንያት ግን ዋጋ ከፍሎ የማይቻለውን ነገር ችሎ ያንን ነገር ሰላም ያደረገው፣ ነፃ ያደረገው በፍቅር ምክንያት ነው ብዬ ነው የማስበውና ፍቅር የማያሸንፈው ነገር የለም።
ጥሩ ነው። በጣም ደስ የሚል አገላለጽ ነው። እንግዲህ በተለይ አሁን ይህን ጥያቄ የጠየቅኩ ከፍቅር ጋር በጥንዶች መካከል የሚፈጠር ግንኙነት ብዙ ጊዜ እንደ ሰው የራሱ የሆነ መስፈርት አለው። እንደ ግለሰቡ መስፈርቱ ይለያያል። እንደው ግን ፍቅር የራሱ መስፈርት አለው?
ፍቅር የራሱ መስፈርት አለው ስትል ምናልባት ፍቅር ከሆነ ንጹህ ልብ ሊፈልግ ይችላል። ማረፊያው ንጹህ ልብ ነው ብዬ ነው የማስበው። የራሱ መስፈርት ግን ሰዎች ለሰዎች ፍቅር ለመስጠት መስፈርት ያስፈልጋቸዋል ብዬ አላምንም። ምክንያቱም ፍቅር መስፈርት የለውም ለመውደድ። ፍቅር ግን ለማረፍ፣ ማረፊያ ለማግኘት መስፈርቱ ንጹህ ልብ ይመስለኛል። ምክንያቱም ቅድም እንደነገርኩ እንዲሁ መውደድ ነው ፍቅር ማለት፣ አንድን ነገር ያለ ምንም ምክንያት መውደድ ነውና ያን ማለት ደግሞ ንጹህ ልብ ነው። ስለዚህ ማረፊያው ንጹህ ልብ ስለሚሆን ፍቅር ለማረፍ ያንን መስፈርት ሊፈልግ ይችላል። እኛ ግን ለሰዎች ፍቅር ለመስጠት ምንም መስፈርት አለን ብዬ አላምንም። የሰው ልጅም በመስፈርት ከሆነ ፍቅርን የሚጀምረው አደገኛ ነው የሚሆንበት። ምክንያቱም እነዚያ ያስቀምጣቸው መስፈርቶች ባልጠበቃቸው ሁኔታዎች ቢቀየሩ ፍቅር የለህም ማለት ነው። ምክንያቱም የሄድክበትን ነገር ስታጣ ያ ነገር ሊጠፋ ይችላል። ለምሳሌ ገንዘብን መስፈርት አድርገህ አንድን ሰው ፍቅር ብትሰጠው ገንዘብ ቋሚ ነገር አይደለም፣ ሀብት ይቀየራልና ያን ነገር ብታጣው ነገ በአጋጣሚ fail ቢያደርግ ከዛ ሰው ጋር ለመኖር ልትቸገር ትችላለህ። ስለዚህ ፍቅር ለመስጠት መስፈርት አያስፈልግም። ፍቅር ግን ለማረፍ ንጹህ ልብ ይፈልጋል ብዬ አስባለሁ።
አዎ፣ እንደው ጥያቄውን ቀደም ብለህ አነሳብኝ እንጂ ከዚህ ጋር ተያያዥ ጥያቄ ነበረኝ። አሁን በዘመናችን ያሉ ወጣቶች ለስኬታቸው ገንዘብን መሰረት ያደርጋሉ ብዙ ሰዎች ማለት ነው። ምናልባት የተሳሳተ ሊሆን ይችላል። በፍቅር ግንኙነትም፣ በተለይ በጥንዶች ግንኙነትም ብዙ ሰዎች መስፈርት የሚያደርጉትኝ ገንዘብን ነው። ግን አንተ እንደው ከፍቅርና ከገንዘብ፣ የተለመደ አይነት ጥያቄ ነው፣ ብዙ ሰዎች የተለየ መልስ ይሰጡታል። እንደው ግን ከፍቅርና ከገንዘብ የቱ መቅደም አለበት ወይስ የቱ ይበልጣል ትላለህ?
በጣም ቀላል ጥያቄ ነው። ማለት የተለመደም ከመሆኑም አንጻር ብቻ ሳይሆን ማንም ሰው ሊመልሰው ይችላል ብዬ አስባለሁ። ምክንያቱም ይህንን እንደ ሰብለና በዛብህ YouTube channel የምናገረው አሁን ይሄ ምንም የሚያሻማ ነገር የለውም። እንደነገርኩ በገንዘብ ምክንያት ፍቅር ባትለውም አንድን ሰው ወደክ ወይም ደግሞ ጥንድ መሆን ይቻላል። ጥንድ መሆን ይቻላል በገንዘብ ምክንያት። ገንዘብን አስበህ ገንዘብ ካለው ያለው ከሌለው ወይም ደግሞ ሁለቱም ያላቸው ተገናኝቶ ጥንድ መሆን ይችላሉ። እንደ ፍቅር እንደ ህይወት ግን ምንም ጥያቄ የለውም። ፍቅር ከሌለ ገንዘቡ ብቻውን ደስታ ሊሰጥ አይችልም። አሁን ምናልባት ይሄን ገንዘብ ይዘው ያሉ ሰዎች ነው በደንብ ሊገልጹት የሚችሉት። ምክንያቱም ገንዘብ ያላገኙ ሰዎች ገንዘብ ባገኝ እንዴት ደስተኛ እንደመሆን ያውቅበታለሁ ሊል ይችላል አንድ ሰው። ግን እዛ ቦታ ላይ ያለን ሰው ብትጠይቅ ደግሞ ፍቅር ሳይኖር ገንዘብ ብቻ ምን ያህል ህይወትን ደስተኛ ያደርጋታል የሚለው በጣም ግልጽ ነው ለነሱና በፍጹም ፍቅር ከሌለ እኮ በገንዘቡ መደሰት መስማማትም አትችልም። እና የየራሱን ህይወት ይፈልጋል ያ ሰው። ለምሳሌ ሁለታችሁም ገንዘብ ቢኖራችሁ አንተ ከፍቅረኛ ጋር ከዛ በኋላ ገንዘብን ይዛ ፍቅርን ነው የምትፈልገው አጠገብ ያለች ሴት። አንተም ቢሆን ገንዘብን ይዘህ ለእሷ ፍቅር ከሌለ ሌላ ፍቅር የሚሰጥህን ወይም ደግሞ ያስደስተኛል የምትለው ሰው ጋር ነው መሄድ የምትፈልገው። በዛ መሀል ሰላም አይኖርም፣ መስማማት አይኖርም። ግን ዝም ብሎ እንደ ደባል አስበህ ህይወትን ለማሸነፍ ብለህ መኖር ይቻላል። ፍቅርን ስታስብ ግን በውስጥ ግን ፍቅር ካለ በፍጹም ከገንዘብ ጋር መቀመጥ ይከብዳልና እሱ በጣም አደገኛ ነገር ነው። መስማማትም አይቻልም። ፍቅር ግን ብዙ ነገሮች እንደነገርኩ ሊያሸንፍ ይችላል። በትንሽ ነገር ተስማምተህ መኖር የምትችልበትን እድል ሊሰጥ ይችላል። ገንዘብ ግን በጣም አደገኛ ነው ብዬ ነው የማስበው። ግን ፍቅርና ገንዘብ ደግሞ አብረህ ሰርተህ ካመጣኸው ነገሮችን በጥሩ ሁኔታ ለማስተላለፍ ለመኖር ትችላለህ። ለምሳሌ በዓለም ላይ በጣም ደስተኛ ሆነው የሚኖሩ ሰዎች ምን አይነት ሰዎች ናቸው የሚል አንድ ጥናት አለ። እንዲያውም ከ A እስከ Z ያሉ ፊደሎችን እያንዳንዱን ቁጥር ሰጥተዋቸው ገንዘብ፣ ፍቅር፣ መልካም አስተሳሰብ ብዙ ነገሮችን በነዛ ይሰራሉ። ለምሳሌ money ብለው ሲጀምሩ M ምን ያህል ዋጋ እንዳለው፣ love ብለው ሲጀምሩ LOVE እያንዳንዱን በሰጠው ተራ ቁጥር ያስቀምጡትና ትክክለኛው 100% ህይወትን መኖር የሚችለው positive attitude የሚለው ቃል ነው። Positive attitude የሚለውን ቃል ቢደምሩት ተመልካቾች እያንዳንዱ ከ A እስከ Z ቁጥር ሰጥተው 100% የሚመጣው እሱ ነው፣ ሲደመር 100 የሚመጣው። እና በዛም ሰርተው አስተማሪዎች ድሮ ሲያነሱት እሱን ነገር አስታውስ ነበርና ፍቅርም ገንዘብም እያንዳንዱም አላቸው ደረጃ። ነገር ግን መልካም አስተሳሰብ ከሰዎች ጋር 100% ጤነኛ ሆነ ለመኖር፣ ደስተኛ ሆነ ለመኖር የሚጠቅመው እሱ ነው። በፍጹም ገንዘብ እዚህ ውስጥ መግባት የለበትም ብዬ አስባለሁ።
ጥሩ ነው። ለምን መሰለህ ያንን ጥያቄ ያነሳሁልህ፣ የመጀመሪያውን ከፍቅርና ከገንዘብ ማን ይበልጣል የሚል ጥያቄው ተራ ይመስላል፣ ግን በምንም መልኩም የሚገናኙም ነገሮች አይደሉም። እንደምታውቀው ፍቅር ረቂቅ ነገር ነው፣ ዋጋም የሚተመንለት አይደለም። ገንዘብ ደግሞ ያው የራሱ የሆነ መለኪያ አለው፣ የሚጠፋ ነገር ነው ስንትን ስንለው ማለት ነው።
መለኪያ አለው።
ግን ብዙ ሰዎች ፍቅር ላይ ተግዳሮት ያመጣል። ብቻህን ፍቅር ፍቅር ብለህ ብቻህን የምታመጣው ነገር አይኖርም፣ የሆነ የምትተዳደርበት ወይ የምትይዘው ገንዘብ ከሌለ የሚሉ ሰዎች አሉ። ገንዘብ ብቻውን ደግሞ አሁን ቅድም እንዳልከው ያጠፋል። ገንዘብ በራሱ ባህሪውም የአጥፊ ነው። በጣም እንትን ብለህ ካልያዝከው፣ ማስተዳደር ካልቻልክ አጥፊ ነው የሚሉ ወገኖች አሉ።
ልክ ነው። ልክ ነው።
ከዛ አንጻር ነው ያነሳውልህ። ግን በመጨረሻ የምልህ የሚወዳደሩ ነገሮችስ ናቸው ወይ?
ምን አለ መሰለ፣ ምናልባት ይህንን ካነሳኸው አንድ ሀሳብ የምጨምርልህ፣ አንዳንድ ሰዎች ትክክለኛ ፍቅር ላይ መገናኘት በራሱ በቃ ህይወትን ቀላል የሚያደርገው ሊመስላቸው ይችላል። ግን ፍቅር በባህሪው የራሱ የሆነ ፈተናዎች አሉት። ምክንያቱም ፍቅር ስለሆነ፣ ፍቅር በባህሪው ደግሞ አንተ ትክክለኛ የፍቅር አጋርህን ስላገኘ የተመቻቸ ህይወት ብቻ ይመራል ብሎ እንዴት በቃ እሱም ይወደኛል እኔም አፈቅረዋለሁ፣ ግን መኖር እንዴት በቃ ሰላማዊ ህይወት መኖር አልቻልንም የሚል ጥያቄ የሚያነሱ ሰዎች አሉ። ፍቅር ግን ህይወትን ቀላል የሚያደርግ ነገር ቢሆንም ግን ፈተናዎች አሉት። የፍቅር ባህሪ ነው በራሱ፣ ዋጋ መክፈልን ይፈልጋል። በሰል ያልክ ሰው መሆን መቻል አለብህ። በትንንሽ ነገሮች ግጭት ሊኖሩ ይችላሉና ፍቅር ራሱ በባህሪው ፈተናዎችንም ያበዛብሃል እና ይሄ ምንም ጥያቄ የለውም። የፈለገ ምንም አይነት ፍቅር ቢኖርህም ተስማምተህ ብትኖርም እንኳን ግጭቶችና challenge ኦች አሉት፣ የታወቀ ነው። ግን ጣፋጩ ይሄኛው ነው ከዛኛው በተሻለ፣ ምንም ጥያቄ የለውም። እና እንዳልከው ፍቅርንም እኮ ስትጀምር በአጋጣሚ ይጀመር እንጂ አንተ ከዛ ሰው ጋር ለመኖር ስታስብ እኮ መኖር የሚያስችሉ ነገሮች ራስን መጀመሪያ ከጥገኝነት ነፃ ማድረግ መቻል አለብህ። እሷም ብትሆን ወንዱም ቢሆን ሴቷም ቢሆን ራስን ከጥገኝነት ነፃ አድርገህ መጀመር መቻል አለብህ። ፍቅር በየትኛውም ጊዜ ሊኖር ይችላል። ተለያይተህም ፍቅር ሊኖር ይችላል። አብረህ ሆነህም ፍቅር ሊኖር ይችላል። የራስህን ኑሮ ለማሸነፍ በተለያየ አቅጣጫ እየኖርክም ፍቅር ይኖራል። ምንም ጥያቄ የለውም። ግን ወደ አንድነት፣ ወደ መደመር፣ ወደ መኖር ስትመጣ መጀመሪያ ሴቷ ራሷን ማሸነፍ፣ ኑሮዋን ማሸነፍ አለበት። አንተም ብትሆን እሷም ብትሆን ከጥገኝነት ነፃ ከሆኑ በኋላ ያንን ነገር መምጣት መቻል አለባቸው። ይሄ ዓለማዊ ህይወት ስለሆነ ግዴታ ነው፣ ያስፈልጋልና እሱን ማሰብ አለባቸው። እንደውም ሴቶች አንድ ወንድ ብቻ ወይም ደግሞ ያ ሰው የምትወደው ሰው ብቻ ገንዘብ አለው ብላ የምትመጣ ከሆነ አደገኛ ነው። የማይፈጠሩ ነገሮች የሉምና አንዳንዴ ችግር ቢፈጠር ወጥታ ራሷን የምታስተዳድርበት፣ ልጆቿን የምትመራበት ነገር ልታጣ ትችላለች። እና ወደ አንድ ስትመጣ አብሮ ለመኖር ስታስብ ግን መጀመሪያ ሁለቱ ኑሮን አሸንፈው ወይም ራሳቸውን የሚያስችል ገቢ ኖሯቸው ቢመጡ መልካም ነው። ምክንያቱም ያንን ነገር በሰላም ለመምራት ይረዳሃል። እና የሚወዳደሩ ነገር ናቸው ወይ? ዓለማዊ ህይወት ውስጥ እሱ ስለሚገባ ገንዘብ ፍቅርም ስላለ ሊወዳደሩ ይችላሉ። ግን እንደነገርኩ በሁለት አይነት መንገድ ነው የምትኖረው። ፍቅርን ይዘህ መኖር ትችላለህ። ገንዘብን ይዘህ ደግሞ እንደ ዓለማዊ ሰው እንደ ዓለማዊ ህይወት ኑሮን ብቻ እያሸነፍክ ፍቅር የሚለውን ረስተህ ወይም ደግሞ ያ የምታስበውን ነገር ትተህ እንደ normal አብሮ መኖርም ትችላለህ እና በዚህ ምክንያት ሊወዳደሩ ይችላሉ። ግን የእውነት ስታስበው አይገናኝም።
እሺ፣ ጥሩ አተያይ ነው በእውነት። እንደው ስለ ሰብለና በዛብህ ሲነሳ በልብ ወለዷ ለምናውቃቸው ሰብለና በዛብህ በፍቅር እስከ መጨረሻው እንደኖሩ፣ እስከ መቃብር እንደኖሩ ብናውቅም ግን ስኬታማ ህይወትን አላሳለፉም። በተለይ በፍቅር ግንኙነታቸው እና እስከዚህ ድረስ መስዋዕት ይጠይቃል ማለት ነው ፍቅር። እስኪ አንተ ምን ትላለህ በዚህ ላይ?
ልክ ነው። ግን ምንድነው መሰለህ አሁን የፍቅር አንዱ ባህሪ ነው ያልኩህ እሱን ነው። ነገሮችን matured ሆነህ manage ማድረግ ያስፈልግሃል። ወደዚህ ህይወትም ስትመጣ በሰል ያለ ሰው ቢሆን መልካም ነው። እንዳልኩ ደግሞ ስለተዋደድክ ብቻ ቀላል ህይወት ትመራለህ ማለት አይደለም። ደስተኛ ሆነህ ትኖራለህ ማለት አይደለም። የፍቅር ፈተናዎች ከባድ ናቸው። ግን ለነዛ የምትከፍላቸው ዋጋዎች፣ ያንተ ትዝታዎች የፍቅር ትክክለኛ ስሜት ስለሆኑ ስሜቱን በደንብ የሚያውቁት እነሱ ናቸው። ለምሳሌ ከነሱ ልክ እንደነሱ ፈተና ያላሳለፈ ሰው ግን ብዙም የማይዋደድ ሰው ቤት መስርቶ ሀብት አፍርቶ ልጆች ወልዶ ሊኖር ይችላል። እነሱ ያሳለፏትን ግን ሁለቱ ለደቂቃ ያሳለፏትን የፍቅር ስሜት ግን ማሰብም ማስታወስም እነሱ ማግኘት አይችሉም። ገብቷል? እና እነዚህ ሰዎች በተገናኙ ቁጥር፣ ለሷ ዋጋ በከፈለ ቁጥር፣ እሷ ለሱ ዋጋ በከፈለች ቁጥር የምታገኘው ትልቅ የውስጥ ደስታ አለ። ይሄን ምንም መካድ አልችልም እኔም። እና በፍቅር ውስጥ ሆነ ስታየው ትንሿ ለደቂቃ ከእሷ ጋር የምታሳልፈው ስሜት በጣም ትልቅ ዋጋ አላት።
ትልቅ ደስታንም መፍጠር ትችላለች። ዘላለማዊ ደስታም ሊኖራት ይችላል። በህይወት እስካለ ድረስ የምትደሰትበት ስሜት ሊፈጥርልህ ይችላል እና ፍቅር ይህን ያክል ጥልቅ ነው። መኖር የሚፈልጉትን ህይወት ለመኖር ብዙ ጥረት አድርገው ሳይኖሩት በዛ መንገድ አሳልፈዋል። ግን እንዲኖሩት የተፈቀደላቸው የፍቅር ህይወት ያ ነበር ማለት ነው። ሁለቱ የከፈሉትን ዋጋ አይተህ ከሆነ ያለምንማ ምክንያት አይደለም፣ ፍቅር ስላላቸው ነው። እሷ ያን ሁሉ ችግር ራሷን ሁሉ እስከ መቀየር የከፈለችው ዋጋ ለሱ ስትል ስለሆነ ለሱ ስላረገችው የሚሰጣት ደስታ አለ። ያ ነው ፍቅር ማለት። እሱም ቢሆን ለሷ ብሎ የከፈላቸው ዋጋዎች ከሷ ጋር ባይሆንም እንኳን በውስጡ ትልቅ ደስታ እየከፈለለት ስለሆነ ያቺ ስሜት ትለያለች የሚል እምነት አለኝና ምናልባትም 10 ዓመት አብሮ መኖር፣ ቤተሰብ መስርቶ ሀብት ስላለው እየበሉ እየጠጡ መኖርና እንደ ሰብለና በዛብህ ደግሞ እሷ እሱን ፍለጋ እሷ እሱን ፍለጋ እሱን እያሰቡ መኖር ሁለቱ አንድ አይነት ስሜት አላቸው ብዬ አላምንም። በፍቅር ሲመዘን ግን ያኛው ይበልጣል የሚል እምነት አለ።
አዎ፣ ከሁሉ ነገር ለፍቅር የሚከፈል መስዋዕትነት ዋጋ አይተመንለትም። ይሄ እርግጥ ነው። ግን እንደው አንተ አሁን በቤተሰቦች ወይም በቻናል ላይ ያሉ ቤተሰቦች የተለያዩ ገጠመኞች መቼም ይኖራቸዋል። ከዛ ውስጥ እስኪ በዚህ በፍቅር በተለይ በፍቅር ጉዳይ ላይ ከገጠማቸው ገጠመኞች እንደው የማትረሳው ወይም የተለየ እንደው ወይም አይ አዝናንቶኝ የነበረ የምትለው ይኖርሃል?
ልክ ነው። ብዙ ሀሳቦች አሉ፣ ብዙ ነገሮች ይነሳሉ። በ comment ም ስር እንደዚሁም ደግሞ አልፎ አልፎ በ social media ላይ የሚደርሱኝ መረጃዎች አሉ። ግን ያን ያክል አሁን በዚህ መልኩ ማነሳቸው ነገሮች አይደሉም። የተመልካቾቼ ውድ ሚስጥሮች ናቸው ብዬ ነው የማስበው እና ምናልባትም እነሱ ፈቃደኛ ሲሆኑ አንድ ላይ ስንሆን የምናነሳቸው ነገሮች ይኖራሉ። ግን ብዙም አሁን ላይ ባነሳቸው እኔም ምቾት ስለማይሰጠኝ በዚህ መልኩ ባልፈው ደስ ይለኛል።
እንደው አሁን በዚህ በአንተ ቻናል ላይ የተለያዩ ፕሮግራሞች፣ የተለያዩ መርሃ ግብሮች እየተካሄዱ ብዙ ሰዎች ይመለከቱታል፣ ተከታዮችም አሉ። እንደው በቀጣይስ የተለየ ያሰብከው አቀራረብ አለ? የተለየ ልሰራ ያሰብከው ነገር አለ?
ብዙ ሀሳቦች አሉን። በተለይ ደግሞ በቀጥታ ከነሱ ጋር በምስል በመገናኘት ታሪካቸውን እያነሳን አስፈላጊ ነገር ከሆነ ለሚዲያውም እንግዲህ ለዩቲዩብም ክፍት በማድረግ ብዙ ሀሳቦችን ለመለዋወጥ አስበናል። እንደዚሁም ደግሞ ወደ ሀገር ውስጥ ሲመጡ ቀጥታ እኛን በማግኘት ማንሳት የሚፈልጓቸውን ጉዳዮች ቀጥታ ከቻናላችን ለህዝቡ እንዲደርስ የምናደርግበትን መንገድ እያሰብን ነው። ከዛም አልፌ እንግዲህ ላንሳ ካልኩ በነገር ላይ ብዙ ሰዎችም comment ሰጥተውኛል። ይህን ፕሮግራም በቴሌቪዥን ፕሮግራም ይዘነው ልንመጣ እንችላለን። እንግዲህ ተመልካቾቻችን ከኛው ጋር እስከሆኑ ድረስ እኛም ደግሞ እያሰብነው ከሞላልን በቴሌቪዥን ፕሮግራም ለማምጣት እያሰብን እንገኛለን። ይህን ያክል ነው። ከዛ ውጭ ግን ተመልካቾቻችን የሚያነሷቸውን ሀሳቦች ወደፊት አብረን ለመስራት ዝግጁ ነን።
በዛብህ፣ እስካሁን ለነበረን ቆይታ ፍቃደኛም ሆነ ይህንን interview ለመስጠት ስለመጣህልኝና ያለህን ሀሳቦች ስላካፈልከኝ በእውነት ከልብ ከልብ አመሰግናለሁ። እንግዲህ በቀጣይም ለሚኖረን ጥያቄ ወይም ለሚኖረን እርዳታ ከጎኔ እንደምትሆን ተስፋ አድርጋለሁ።
ምንም ጥያቄ የለውም። በጣም በጣም በርታ፣ አሪፍ ሀሳቦች ነው እያነሳ ያለውና ያው ወቅቱ ለመገናኘት አስቸጋሪ ስለሆነ እንጂ በስራ አጋጣሚ ስንወጣ እንግዲህ በማንኛውም ጊዜ መረጃዎችን ለመለዋወጥ ዝግጁ ነኝ እኔ። አንተም አክብረህ እንግዲህ በዚህ ቻናል ስለ እኔና መሰል ጉዳዮች እንግዲህ ለማውራት ስለፈቀድክ በጣም አመሰግናለሁ እኔ። ስለዚህ ጨርሰናል ይመስለኛል። ምናልባት እንግዲህ ሰዎችንም አገኛለሁ እኔ። ወደ እኔ አቅጣጫ ከሆነ የምትሄደው አብረን መሄድ እንችላለን። ወደ መገናኛ ነው የምሄደው።
በቃ መልካም፣ አብረን እናዝግምና እዛም እንግዲህ ሌሎች ሰዎች ያገኛለሁ።
ይቻላል።
እንሂድሽ።
ይቻላል።